ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁት ስለ አርቲስት ሄኖክ ድንቁ ነው። አርቲስት ሄኖክ ድንቁ ሰሞኑን በጣም መነጋገሪያ የሆነ ነገር ለቋል። መግቢያ ላይ እንዳያችሁት እንግዲህ ይሄ ነገር በብዙዎች ዘንድ በ social media በጣም መነጋገሪያ ሆኗል። እኔም እንግዲህ በዛ ዙሪያ የራሴን አስተያየት ይዤ መጥቻለሁ። እንግዲህ ሄኖክ ድንቁን የማታውቁት ሰዎች ካላችሁ ሄኖክ ድንቁ መጀመሪያ ላይ በደንብ የታወቀው በዘመን ድራማ ላይ ነው። ዘመን ድራማን ጥሩ አድርጎ ከተወኑ ሰዎች መካከል አንዱ ነው። ዘመን ድራማ ላይ እንግዲህ በጣም በብዛት ሰርቷል። በዛ ላይ እንግዲህ ጥሩ እውቅና እንዲያገኝ አግዞታል ዘመን ድራማ። ግን ከዘመን ድራማ በላይ ደግሞ የበለጠ እውቅና እንዲያገኝ እያደረገው የሚመስለኝ ልክ ዘመን ድራማ እየተወነ ባለበት ወቅት ከአርቲስት ሜላት ነቢዩ ጋር ፍቅር ህይወት ጀመሩ እና ጥሩ በቃ ቆንጆ የፍቅር ህይወት ላይ እያሉ መሀል ላይ ድንገት በጣም ብዙ ሴቶች እንግዲህ ግማሹ 9 ይላል፣ 8፣ 14 ምናምን ይላል። እሱ ያመናት ግን አንድ ልጅ አለች። ፍቅረኛው እንደነበረች ከዚህ በፊት እንደተለያዩ ራሱ ያመነ በ interview ላይ ያመነው። በዛ ምክንያት እነዛ ሴቶች በስልክም የወጣበት record አለ። ብራቸውን እንደበላቸው ብዙ ነገር እንዳደረጋቸው አስወሩበት እና በ social media ላይ በስፋት መነጋገሪያ ሆነ። እንግዲህ በዛ ምክንያት አርቲስት ሜላትም የተወሰነ ጊዜ ተጎድታ ነበረ። ሆኖም ግን ያን ሁሉ ነገር አብራው የነበረበትን ያንን social media ላይ የነበረበትን መብጠልጠል አብራው ሆና እያገዘችው ከጎን ሆና እያሳለፈች ነበረ። ከዛም በኋላ ያንን ነገር አብራው ስላሳለፈች እሱም ወዲያውኑ ቀለበት ፕሮግራም አድርጎ በቀለበት ፕሮግራም surprise አድርጓት ቀለበት አደረገላት ማለት ነው። እና በዛ መካከል እንግዲህ በጣም ብዙ ሰው እሷንም በደንብ ማድነቅ ጀመረ። ጠንካራ ሴት ናት፣ ይሄን ሁሉ ነገር ይሄ እየተባለ ቀለበት አደረጉ። ስለዚህ ጥንካሬዋን ነው የሚያሳየው ምናምን ተብሎ በደንብ ተወራ ስለሷ ማለት ነው። ከዛ እንግዲህ በእንደዚህ ቀለበት አድርጎላት እየቀጠሉ እያለ መሀል ላይ ድንገት ተለያዩ ተብሎ ተወራ። ለዛ ወሬ ምክንያት ደግሞ የሆነው ምንድነው? አርቲስት ሜላት ነብዩ ሙሉ በሙሉ የሄኖክ ድንቁን ፎቶዎች በሙሉ ከሷ የኢንስታግራም page ላይ አጠፋቻቸው ማለት ነው። በዛ ምክንያት እንግዲህ በስፋት social media ላይ በስፋት እንደተለያዩ ተወራ። ነገር ግን እሱ የሆነ YouTube channel ላይ ቀርቦ ሰርጋችንን በቅርብ ጠብቁ፣ ይሄ እየተወራ በነበረበት ወቅት ሰርጋችንን ጠብቁ በቅርብ ብሎ ተናገረ። ሰው እንግዲህ ግማሹ አልተለያዩም እንግዲህ በሆነ ምክንያት አጥፍተው ሊሆን ይችላል ምናምን ተብሎ ቢያወራም እነሱ ግን ከዛ በኋላ መገናኘት አልቻሉም። እንግዲህ እንደተለያዩ በስፋት እውነታው መረጃ እየወጣ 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 ሄደ። ከዛ ቆየና ደግሞ የሆነ ቦታ ላይ interview አብረው አደረጉ። አርቲስት ሜላትና ሄኖክ ድንቁ ልክ አብረው interview በሆነ ቲቪ ፕሮግራም ላይ ያደረጉ ሲታይ ኦ አልተለያዩም ተብሎ እንደገና ደግሞ ተወራ ማለት ነው። ነገር ግን ፎቶ already ስለጠፋ ከአርቲስት ሜላት ነብዩ የሄኖክ ድንቁ ፎቶ የለም። በዚህ ጊዜ ሁሉ ውስጥ ግን እሱ እስካሁን ድረስ የአርቲስት ሜላት ነብዩን ፎቶ ሄኖክ ድንቁ አላጠፋም። እንደገና ደግሞ እሱም ስለሷ መጥፎ ነገርም በቃ ፍቅረኛውን እንደሚወዳት እንደሚያደንቃት ነው የሚናገረው ማለት ነው። ነገር ግን የዛ interview ላይ አብረው እንዳሉ አብረው ሆነው interview አደረጉ። ስለዚህ አልተለያዩም ተብሎ ተወራ።
ከዛ በኋላ ግን ምንድነው ሁለቱ አርቲስት ሜላት ነብዩና አርቲስት ሄኖክ ድንቁ ምንም የትም ቦታ ላይ አብረው ታይተው አይታወቅም። ለየብቻ ነው የሚያሳልፉት። እሷ በተለያየ ቦታ በተለይ የሃይማኖት ቦታዎች በብዛት እያዘወተረች ነው ያለችው እሷ። እሱ ደግሞ እንግዲህ ስራውንም እየሰራ ነው። በፊልሙም ብዙ ፊልሞች እየሰራ ነው ያለው። በዛ ቦታ ላይ ነው ያለው። መሀል ላይ ደግሞ ሌላ የተወራበት ወሬ ነበረም፣ የሆነች ልጅ ደበደበ ተብሎ በሆነች ልጅ ደብድቦ እስር ቤት ፖሊስ እንደከሰሰውም ተወራ። ያ እንግዲህ የፖሊስ ክሱ ተቋርጦለት ሽማግሌ ልኮ በሽማግሌ እሱንም እንደፈታ ተነገረ ማለት ነው። በአጠቃላይ ሄኖክ ድንቁ በቃ ስለሱ በጣም ብዙ ነገር ነው የሚወራው። ያ ደግሞ ትንሽ አለፈ ሲባል ከአርቲስት ኤደን ሽመልስ ጋር ደግሞ ሌላ በጣም ሰፋ ያለ ወሬ መወራት ተጀመረ። ለዛ ወሬ ምክንያቱ ደግሞ ኤደን ሽመልስ በኢንስታግራም ፔጇ ላይ ሄኖክ ድንቁና እሷ የተነሱትን ፎቶዎች ለቀቀች ማለት ነው። እነዛ ፎቶዎች ሰው በቃ በጣም እንደዚህ አይነት ፎቶ እንዴት ተነሳ ምናምን፣ አውራጣቱ ያለበት ቦታ ትክክለኛ ቦታ አይደለም ምናምን ብለው ሰዎች ሊያብጠለጥሉት ሞከሩ። እሱ ስሙ ደመ መራር ነው የሚመስለኝ። ምንም ፎቶ አነሳሱ የተለየ ነገር አይደለም። በእኔ እይታ normal ፎቶ ነው። ነገር ግን እሱ እንደ መነጋገሪያ ሆኖ ነበረ። አርቲስት ኤደን ሽመልስም ሰይፉ ሾው ላይ ቀርባ በስራ ምክንያት አብረው እንደተገናኙ፣ አብረው ፊልም እየሰሩ እንደሆነና በዛ ምክንያት አብረው ስለተገናኙ እንደ ማንኛውም የስራ ባልደረባዋ አብረው ፎቶ እንደተነሳች ሰይፉ ሾው ላይ ተናገረች ማለት ነው። ከዛ በኋላ ደግሞ እንግዲህ አርቲስት ሄኖክ ድንቁ የሆነ ሜካፕ በጣም የሚገራም የሆነች ልጅ makeupist makeup ሰርተው ያን ሜካፕ ደግሞ ተጠቅመው ሄኖክ ድንቁ አብዷል ተብሎም በስፋት social media ላይ ሲወራ ነበረ። ነገር ግን ያም ሜካፕ ነው፣ ለፊልም አካል የፊልም አካል ነው፣ ለፊልም ተብሎ የተሰራው ሜካፕ ነበረ። በዛም እንደዛ ተባለ። አሁን ደግሞ እዚህ መግቢያ ላይ እንዳያችሁት በዚህ ምክንያት ሰዎች መነጋገሪያ እያደረጉት ነው። እንግዲህ እንደምታዩት ልጅቱን ያቅፋታል። አቅፏት ቤት ውስጥ ሌሎች አብረው የነበሩ ሰዎችን ውጡልኝ እና በኋላ እንገናኝ ይላቸዋል። እንዴት እንደዚህ ይላል፣ እንዴት ውጡልኝ ብሎ ልጅቱ ገና 18ም አልሞላት ልጅ ነው የምትመስለውና እንዴት እንደዚህ ያደርጋል ተብሎ በስፋት እየተወራበት ነው። ነገር ግን ይሄ በቅርብ ቀን ጠብቁ ብሎ ራሱ ቀንጨብ አድርጎ የለቀቀው የፊልም አካል ነው በእኔ እይታና ምንም የተለየ ነገር አይደለም። የፊልም part ነው። እንደ ፍቅረኛሞች ሆነው የሚሰሩት የፊልም አካል ነው። እንግዲህ ፍቅረኛሞች ደግሞ ብዙ ጊዜ የራሳቸው ጊዜ ያስፈልጋቸዋል። ፍቅረኛሞች የግል ህይወት፣ የግል የራሳቸው ጊዜ ለብቻቸው ሆነው የሚያሳልፉት ጊዜ ይኖራል። ያንን ነገር ለመግለጽ የፊልሙ part የፊልሙ አካል እንጂ የተለየ ነገር አይደለም። ሰዎች ግን እንዴት እንደዚህ ያደርጋል ቅሌታ ምናምን እያሉት ነው ማለት ነው። ነገር ግን እኔ ምንም ሰዎች እንዴት በዛ መልኩ እንዳዩት ምንም የተለየ ነገርም አይደለም። በእኔ እይታ ይሄኛው normal ፊልም ነው፣ የተለየ ነገር የለም። እስካሁንም የሚወራበት ነገር አብዛኛው ሄኖክ ድንቁ እንደ ማንኛውም ሰው ከሜላት ነብዩ በፊት ጓደኛ ይኖረዋል። ጓደኛ ነበረው። እሱ የሚያመነው ምንም ማለት አይደለም። ካልተስማሙ ሊለያዩ ይችላሉ። ባይለያዩ ጥሩ ነገር ነው። ከዛ በኋላ ከአርቲስት ሜላት ነብዩ ጋርም አብረው ጀመሩ። ካልተስማሙ ሊለያዩ ይችላሉ። ምንም የተለየ ነገር አይደለም። እሱ ግን በቃ ነገሮች ይከሩበታል። በቃ ትንሽ ነገር ባደረገ ቁጥር የሆነ ነገሮች በጣም ስንት እጥፍ ተጨማምረው ነው የሚወሩበትና ይሄኛውም ደግሞ የፊልም አካል ነው። Normal ፊልም ነው። ምንም የተለየ ነገር የለውም። ነገር ግን ነገሮች በጣም ከረውበት ነው የሚታየው። ሄኖክ ድንቁ ቻለው ነው እንግዲህ ቻለው ነው። Social media ላይ እንግዲህ ወጥቶ እንደዚህ አልባልም ማለት አይቻልም። ነገር ግን እንደዚህ እንትን ባለ ቁጥር እሱን የሚጎዳው ነገር አይመስለኝም። የበለጠ እውቅና ነው እየሰጠው ያለውና የጎዳው ነገር አይመስለኝም። በእርግጥ እሱ ጠንካራ ነው፣ በመንፈሱም ጠንካራ ነው። ከስራው ወደኋላ ብሎ አያውቅም፣ እየሰራ ነው ያለው። ስለዚህ እኔ እንደዛ ነው እያየሁት ያለሁት። ቤተሰቦቻችን እናንተስ እንዴት አያችሁት? ይሄ ፊልም ላይ ችግር አለበት ወይስ ስህተት ነው ብላችሁ ታስባላችሁ የሚለውን comment ላይ እስኪ ቁጭ ቁጭ አድርጉልኝ። በተረፈ ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ቪዲዮን ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ።
አመሰግናለሁ። መልካም ጊዜ።